በኢፌድሪ የንግድና ዘርፍ ማህበራት ምክር ቤቶች ማቋቋሚያ አዋጅ 341/1995 መሰረት በክልል፣ በከተማና በወረዳ ደረጃ የተቋቋሙ የንግድና ዘርፍ ማህበራት ምክር ቤቶች የጋራ መድረክ መፍጠርን ዓላማ ያደረገው የሲዳማ ክልል ንግድና ዘርፍ ማህበራት ምክር ቤቶች ፎረም ምስረታውን አካሂዷል። ምክር ቤቱ ለቀጣይ ስራዎቹ መግባቢያ ሰነድ ማዘጋጀቱ ያሉትን ችግሮች ለመቀነስ እንደሚረዳና በተለይ ያለፈው ስርዓት ማነቆ ሆኖ የቆየውን አሰራር በማስቀረት ቀጣይ ጉዞውን እንደሚያሰምር አባላቱ አንስተዋል።
በችርቻሮም በጅምላ ንግድም ውስጥ ያለው በሙሉ የጋራ አቋም መኖር እንዲችል ተደርጎ አይደለም ከዚህ በፊት የነበረው አሰራር። ያንን ግን ለማስተካከል አስፈላጊነቱ ላይ የተቀመጡ ነጥቦችን እነዚህም በሙሉ ስንተገብራቸው ክልሉን በማሳደግ ለሀገር ኢኮኖሚ ትልቅ ፋይዳ ሊሰጥ የሚችል ስራ እንደምንሰራ እርግጠኛ ስለሆንኩኝ ፎረሙ ወቅቱን የጠበቀ በጣም አስፈላጊ።
ከጊዜ ወደ ጊዜ የተሻለ ነገር ለማምጣት እንደሚቻል የሚያመላክት ነገር ስላለ እጅግ በጣም የሚጠቅምና ችግር ፈቺ ነው ብዬ ነው የማምነው።
በሐዋሳ ከተማ እንኳን ከ7 እስከ 8 ሺህ ነጋዴ ውስጥ 800 ነው active አባል የሆነው፣ 1,000 እንኳን አይደለም። ስለዚህ እንደዛ የተቀናጀ ስራ መስራት ሙሉ አባላቱን ወደ ሙሉ ነጋዴውን ወደ ምክር ቤቱ የማምጣት ስራ ይሰራል።
ወቅቱ ህገወጦች ከህጋዊዎቹ በላይ የሚያተርፉበት፣ ያለ ከልካይ ኪሳቸውን የሚያደልቡበት ስለመሆኑ መስካሪ አያሻውም። የንግዱ ማህበረሰብ ህልውና የሆነው ይህ ምክር ቤት ታዲያ በንቃት ማገልገል እንደሚኖርበት ተጠቁሟል። በተለይ የህገ ወጥ ነጋዴዎች ያልተገባ ተግባር ከመከላከል አንጻር ትልቅ የቤት ስራ ይጠብቀዋል ሲሉም አክለዋል።
ህገወጦቹ ሰባት የገበያ ቀን አላቸው። ሰባቱንም ቀን ይነግዳሉ ህገወጦቹ። ግብር ከፋዮቻችን ግን ቤት ተከራይተው የመንግስት ግብር የሚከፍሉ ያላቸው በር አንድና አንድ ብቻ ነው። እንደዚህ አይነት ችግሮችን ራሱ ለመፍታት ይሄ ፎረም አቅም ይፈጥራል የሚል እምነት አለኝ።
የክልሉ ዘርፍ ማህበራት ምክር ቤትና የታችኛው ማህበረሰብ ቅንጅት በቂ አይደለም። ምክንያቱ ደግሞ እስካሁን የተመጣበት መንገድ ትክክል አለመሆኑ ነው ይላሉ የሲዳማ ክልል ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ዘሪሁን ካሚሶ።
ያለፍንባቸው 30 ዓመታት የመበታተን፣ ሰው እንዳይግባባ የማድረግ፣ ሌሎች ነገሮችም እነዚህ አገሪቱ የተመራችበት መንገድ ነው። እሱን ለማምጣት ደግሞ ህብረት ይፈልጋል። ህብረቱን ለማምጣት ደግሞ እነዚህ ነገሮች በየደረጃው እየተቋቋሙ ሲሄዱ በመንግስትና በነጋዴው መካከል መቀራረብን ያመጣል። መንግስትና ንግድ ማህበረሰቡ ሲቀራረብ፣ ሲተጋገዝ፣ ሲሰራ የሀገር እድገት ልማት ይመጣል።
ችግሩን ከስር ለመንቀል፣ የዋጋ ግሽበቱን ለመከላከልና ህዝቡን ካለበት ምሬት ለማውጣት በዚህ ማዕቀፍ ውስጥ መካተት እንዳለባቸውም አንስተዋል አቶ ዘሪሁን።
ህጋዊ ነጋዴውን እናበረታታ ስንል በእኛ ማዕቀፍ ውስጥ ፍቃድ እያወጡ ሲገቡ ይሄ በየጊዜው የሚኖረውን የዋጋ ግሽበት የማስተካከያ ስራ ከመንግስት ጋርም ሲሰራ ተቃውሞ አይኖርም። ቅንጅት ስንፈጥር መንግስትም፣ ተገልጋይ ማህበረሰብም፣ ነጋዴውም ይጠቀማል። እነዚህ ህገወጥ የሆኑ፣ ለመንግስት ግብር የማይከፍሉ፣ ከየት እንደመጣ የማይታወቅ ሸቀጥ ከምረው የሚሸጡ፣ ህብረተሰቡን የሚያማርሩ፣ ህብረተሰብ እንዲማረር የሚያደርጉ እኛ ከመንግስት ጋር በምናደርገው ቅንጅት fair የሆኑ ነገሮች ይሰራሉ ብዬ አስባለሁ።
ለንግዱ ማህበረሰብ የተቀናጀ ስራ መደጋገፍና ህጉን ተከትሎ በአግባቡ መስራት እንደሚያስፈልግም ተመላክቷል።